በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል ተመልካቾቻችን። ለሰዓቱ የተመረጡ የቢዝነስ መረጃዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። የኢንዱስትሪዎችን ምርታማነትና ተወዳዳሪነት ሊያሳድጉ የሚችሉ ብቁ ሙያተኞችን ለማፍራት ሁሉም ባለድርሻ አካላት የድርሻቸውን አስተዋጽኦ እንዲያበረክቱ የማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ ኢንዱስትሪ ምርምርና ልማት ማዕከል ጥሪ አቀረበ። የኢንዱስትሪ ትምህርት ተቋማት ትስስር ውጤት እያስገኘ መሆኑም ተመልክቷል። የማዕከሉ ዋና ዳይሬክተር አቶ አስፋው ረጋሳ እንደገለጹት አምራች ኢንዱስትሪዎች ከተጋረጠባቸው ችግሮች አንዱና ትልቁ የሰለጠነ ክህሎት ያለው የሰው ኃይል እጥረት ነው። የኢንዱስትሪዎችን ምርታማነትና ተወዳዳሪነት ሊያሳድጉ የሚችሉ ብቁ ሙያተኞችን ለማፍራት ሁሉም ባለድርሻ አካላት የየድርሻቸውን አስተዋጽኦ እንዲያበረክቱ ጠይቀዋል። ከዩኒቨርሲቲዎች፣ ከኮሌጆችና ከኢንዱስትሪዎች ጋር የምንፈጥረው ግንኙነት የክህሎት ክፍተቱን ለመዝጋት ትልቅ እድል ይሰጣል ያሉት ዋና ዳይሬክተሩ ማዕከሉ ከህጻናት አድን ድርጅት በሊዌይ ፕሮጀክት ጋር በተጀመረው የአቅም ግንባታ ፕሮጀክት ውጤታማ ስራ አግኝተንበታል ብለዋል። የኢንዱስትሪና የተቋማትን ትስስር ስራ ተቋማዊና ሀገራዊ ለማድረግ በፖሊሲ የተደገፈ እንዲሆን በኢንዱስትሪ ሚኒስቴር በኩል የኢንዱስትሪ ፖሊሲ ዝግጅት በመጠናቀቅ ላይ ነው። በቴክኖሎጂና ኢኖቬሽን ሚኒስቴርና በትምህርት ሚኒስቴር በኩልም የተቀረጹ ፖሊሲዎች ስራውን ውጤታማ ለማድረግ የሚያስችል አቅም የሚፈጥሩ መሆናቸውን አመልክተዋል። የዚህ ስራ አካል የሆነና ከአራት የአዲስ አበባ ኮሌጆች የተውጣጡ 120 አሰልጣኞች በኢንዱስትሪዎች የ15 ወራት የአቅም ማጎልበቻ ስልጠና እንዲወስዱ መደረጉም ተገልጿል። በተለያዩ የሙያ መስኮች በተፈጠረላቸው የስራ እድል ተጠቃሚ መሆናቸውን በምዕራብ ጎጃም ዞን ማረሚያ ቤቶች መምሪያ የሚገኙ የሕግ ታራሚዎች ተናገሩ። የዞኑ ማረሚያ ቤቶች መምሪያ በበኩሉ ታራሚዎች ከማረሚያ ቤት ወጥተው ከህብረተሰቡ ጋር ሲቀላቀሉ ወንጀልን የሚጸየፉ እንዲሆኑ እየተሰራ ነው ብለዋል። መረጃው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ሜሮን ጌታቸው እንደሚከተለው ታቀርበዋለች።
የምዕራብ ጎጃም ዞን ማረሚያ ቤቶች መምሪያ ለሕግ ታራሚዎች የተለያዩ የሙያ ስልጠናዎችን በመስጠት የእርምት ጊዜያቸውን አጠናቀው ወደ ማህበረሰቡ ሲቀላቀሉ ወንጀል ጠልና አምራች ዜጋ እንዲሆኑ እየሰራ ይገኛል። የሕግ ታራሚዎች በሽመና፣ በእንጨት ስራ፣ በመስኖ ልማት፣ በዶሮና እንስሳት ማድለብ ወደ ስራ የሚያስገባ የሙያ ስልጠና በመውሰድ የሙያ ባለቤት ሆነዋል። በተፈጠረላቸው የስራ እድል ተግተው በመስራት ከራሳቸው አልፎ ቤተሰቦቻቸውን በማገዝ ላይ መሆናቸውንም ተናግረዋል።
ጸጉር ቤት ስራ ቆየውና ስለ ጸጉር ቤት በተጨማሪ ደግሞ የግል ጨረታ እንደገና የመዝናኛ ውጨኛ መዝናኛ የሚባል ክበብ አለ። ያንን 52 ሺህ ብር በመከራየት ወደ ልማት የው ገብተን እየሰራ እንገኛለን ማለት ነው። ለህዝቡም ወይም ደግሞ ለታራሚውም አገልግሎት እየሰጠን ራሳችንንም ቀይረን ቤተሰብ እያስተዳደርን እንገኛለን።
መስሪያ ቤቱ የሚያግዘን አንዳንድ ነገር አለ። ያን በጠየቅነው ጥያቄ መሰረት ያው ጣውላ ቤቱን ከፍተውልናል። ይሄን እየሰራን ያለ ያው ተኪሳችን አውጥተን ብሩን ጣውላውን ብንገዛው ቦታ አመቻችተውልን እየሰራን ያለ። ሲቀጥል ደግሞ ይቺ እዚች ጋር የምታዩት ማሳ መስሪያ ቤቱን አንዳንዴ ውሃ በምጠይቅበት ሰዓት ከዚህ ታች ከአረራ የምትባል ወንዝ ላይ ስቦ ያመጣው ውስጥ ለውስጥ ውሃ አለ። ይችን መስሪያ ቤቱ ያግዘኛል ማለት ነው።
ታራሚዎቹ የእርምት ጊዜያቸውን አጠናቀው ወደ ማህበረሰቡ ሲቀላቀሉ በማረሚያ ቤቱ የቀሰሙትን እውቀትና የስራ ባህል ተጠቅመው ለማህበረሰቡ አርአያ በመሆን ሕግ አክባሪ ማህበረሰብን በመፍጠር በኩል የድርሻቸውን እንደሚወጡም ነው የተናገሩት።
ኑሮህን ወደ ልማት በማግባት በማሻሻል ከህብረተሰቡ ጋር ተቀላቅለህ ህብረተሰቡን ማስተማር፣ መለወጥ፣ መቀየር፣ ወንጀል አስከፊ እንደሆነ ማስረዳት፣ ማስተማር ያው ከኛ ይጠበቃል ማለት ነው።
ስወጣም ደግሞ የሆነች እርሾ ነገር አለችኝ። እሷን ይዤ እንደው ቢያንስ ማሽን ካገኘሁኝ እሱን ጣውላ ቤት እሰራለሁ የሚል እሳቤ ነው ያለኝ። ሲቀጥል አንድ ልጅ አለኝ፣ ባለቤት አለችኝ። ያው እየመጣችም የገቢ ምንጭ የላትም እሷ ከእኔ እየወሰደች ኑሯን እየመራች ነው ያለ። በስርዓቱ ህብረተሰቡን አስተምራለሁ፣ አስረዳለሁ። ሲቀጥልም ደግሞ ወንጀል እንዳይሰሩ ይሄ ነው መንገዱ ብዬ አሳያለሁ የሚል እሳቤ ነው ያለኝ።
የመምሪያው ኃላፊ ኮማንደር ጌታ ምንውየለት ማረሚያ ቤቱ በፍርድ ቤት ውሳኔ ያገኙ የህግ ታራሚዎችን የቀለምና የሙያ ስልጠናዎችን በመስጠትና በተለያዩ የሙያ መስኮች አደራጅቶ የስራ እድል ተጠቃሚ እያደረገ መሆኑን ተናግረዋል።
በሙያ ዘርፍ ስናይ የእንጨት ስራ ስልጠና ይሰጣል፣ የብረታ ብረት ስልጠና ይሰጣል፣ የልብስ ስፌት፣ የሸማ ስራ ስልጠና ይሰጣል። በዚህ በሰለጠኑት ስልጠናም ደግሞ ታራሚዎቹ ተደራጅተው እየሰሩ ገቢ እያገኙ ያሉበት ሁኔታ ነው ያለ። ራሳቸውን በገቢ ከመርዳትን ባሻገር ደግሞ ውጭ ያሉ ቤተሰቦቻቸውን የሚያግዙበት ሂደት አለ። ከዛም በላይ ደግሞ ውጭ ላይ ቤት ሁሉ የሚገዙ ታራሚዎች አሉ።
ታራሚዎቹ የሚያመርቷቸው ምርቶች የገበያ ችግር እንዳይገጥማቸው ትስስር ተፈጥሮላቸዋል ያሉት ኮማንደሩ፣ ከማረሚያ ቤት በሚወጡበት ጊዜ የስራ እድሉ ተጠቃሚ እንዲሆኑና ስለ ወንጀል አስከፊነት ህብረተሰቡ እንዲያስተምሩ እየተሰራ ነው ብለዋል።
የገበያ ትስስርን ከመፍጠር ጋር ተያይዞ ታራሚዎች በሸማ፣ በጣውላ ስራ የሚያመርቷቸው ምርቶችን ከሚመለከታቸው አካላት ጋር በመነጋገር በርካታ ጋቢዎች፣ በርካታ የጣውላ ውጤቶች፣ የእደ ጥበብ ውጤቶቹ ማንኛውም ሰው በማንኛውም ሰዓት እየገባ ግዢ እየፈጸመ የሚሄድበት ሂደት ነው ያለና በዚህ መንገድ ነው ትስስራችን። ታራሚዎቹ ስራ ፈጣሪ ሆኖ መውጣታቸው ከተለያየ ወንጀል ለመላቀቅ ምቹ ሁኔታ ይፈጥራል እና አብዛኛውን ጊዜ እዚህ አምራች ኃይል ሆኖ ገንዘብ ይዞ ይወጣል። ከወጣ በኋላ ወደ ሰላማዊ ኑሮ ለመቀላቀል በንግድ ስራ፣ በተለያየ ስራ ይሰማራሉ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጭ የመረጃ ምንጭ ወደ ተገኘ የቢዝነስ ዘገባ ሳልፍ፣ በሞዛምቢክ የተራቆተን መልክዓ ምድር ገቢ በሚያስገኙ የደን ዛፎች መሸፈን በመቻሉ የአካባቢውን ማህበረሰብ ገቢ እንዲያገኙ እንዳደረጋቸው በደን ልማት ላይ የተቋቋመ አንድ ፕሮጀክት አመላክቷል። የጎረንጎሳ ተራራን በደን ለመሸፈን ተመራጭ የሆነው የቡና ተክል የአካባቢውን ማህበረሰብ ተጠቃሚ እያደረገ መሆኑንም የፕሮጀክቱ ኃላፊዎች ጠቁመዋል። ዘገባው የሲጂቲኤንና የአፍሪካ ኒውስ ነው። ማማነሽ ገኔ ታቀርበዋለች።
በሞዛምቢክ የሚገኘው የጎረንጎሳ ብሔራዊ ፓርክ በርካታ የዱር አራዊት የሚገኙበትና የጎብኚዎችን ዓይን የሚስብ ፓርክ ሲሆን፣ ደኖች ከጊዜ ወደ ጊዜ እየተመናመኑ መምጣታቸው በፓርኩ ላይ ስጋት ፈጥሮ ቆይቷል። ታዲያ በጎረንጎሳ ተራራ የሚገኘውን ብሔራዊ ፓርክ ለመታደግ በሞዛምቢክ በደን ልማት ላይ የሚሰራ አንድ ፕሮጀክት የተለያየ ዝርያ ያላቸው ተክሎችን በመትከል ተራራውን በደን ለመሸፈን ተጨባጭ ስራዎችን ሰርቷል። ፕሮጀክቱ ተራራውን በደን ለመሸፈን ተመራጭ ያደረገው የቡና ተክልን መሆኑ ደግሞ ስራቸውን ድርብ ውጤት እንዲያስመዘግብ አስችሏል ይላሉ የፕሮጀክቱ ተቆጣጣሪ ጁላሴ ሳባኦ። የቡና ተክል ከሌሎች አትክልቶች ጋር በመትከል ጥላ እንዲያገኝ በማድረግ በቀላሉ የሚያድግ ተክል በመሆኑ ተመራጭ እንዳደረጉት ይናገራሉ የፕሮጀክቱ ተቆጣጣሪ።
This Gorongosa mountain, the community has destroyed.
ይሄ የጎረንጎሳ ተራራ ነው። የጎረንጎሳ ተራራን ደኖች ያጠፋቸው የአካባቢው ማህበረሰብ ነው። ስለዚህ ዓላማችን ተራራውን መልሶ በደን ለመሸፈን ነው፣ በተለይ የቡና ተክል በመትከል። በዚህም በጣም ውጤታማ ሆነናል።
We are very successful in bringing back the Gorongosa forest.
ለጎረንጎሳ ተራራ ደኖች መጥፋት ከአካባቢው ማህበረሰብ በተጨማሪ በአካባቢው የነበረው ጦርነትም በመንስኤነት የሚነሳ ሲሆን፣ አሁን በሞዛምቢክ የሚገኝ አንድ ፕሮጀክት እየሰራ ባለው ተጨባጭ ስራ ተራራው በቡና ተክልና በተለያዩ ደኖች ተሸፍኗል። ደኑ ሲሸፈን ለምግብነትና ለገበያ የሚውሉ ተክሎችን ማካተቱ የአካባቢውን ማህበረሰብ ተጠቃሚ ማድረጉንም የፕሮጀክቱ ኃላፊ ሶፊያ ሞሊና ታነሳለች።
So what we do with the communities all around the mountain of Serra Gorongosa is that we interest them in reforestation through additional income.
በሁሉም የጎረንጎሳ ተራራ የእኛ ፍላጎት አካባቢውን በደን መሸፈንና ተጨማሪ ገቢ ማስገኘት ነው። ገቢ ማስገኘት የቻልነው ደግሞ በቡና ተክል ነው። ሌሎች ተጨማሪ ገቢ የሚያስገኙ ተክሎችንም እየተከልን ነው። እንደ ሙዝ ያሉትን ከቡና ተክል ጋር አብረው ማደግ የሚችሉትም ማለት ነው።
We have production of bananas and we have a production of beans.
አሁን ላይ በጎረንጎሳ ተራራ ከ300 ሺህ በላይ የቡና ተክል እንደሚገኝ የዓለም ባንክ ያወጣው መረጃ ያመላክታል። በደን ተከላው በሚሰራው ፕሮጀክት 300 የሚሆኑ አዳዲስ የስራ ዘርፎች ተፈጥረዋል። በዚህም ዜጎችን የስራ እድል ተጠቃሚ ማድረግ ተችሏል ተብሏል።
አፍሪካን ኒውስና ሲጂቲኤን የዘገባ ምንጮቻችን ናቸው።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ።
ሶሊያና፣ ስለ መረጃዎችሽ በጣም አመሰግናለሁ።